ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ዘወትር አርብ በዚህ ሰዓት ለእናንተ በቀጥታ የምንደርስበት መምሬ የተሰኘው ዝግጅታችን ጀምሯል። አያንቱ ምሩ ከመላው የስቱዲዮ ባለሙያዎች ጋር በመሆን ዝግጅቱን እየመራው አብሬያችሁ ቆይታ አደርጋለሁ። እንደተለመደ ሁሉ በመምህሬ ዝግጅታችን መምህር ጋብዘን እንዲሁም ደግሞ እናንተ የምትሳተፉበትን ጥያቄዎች አዘጋጅተን እንጠብቃችኋለን። ዛሬም እናንተ የምትሞክሯቸው እየደወላችሁ የምትሳተፉበት እንዲሁም ደግሞ 800 ላይ YA ን በማስቀደም መልሶቻችሁን የምትልኩበትን ጥያቄዎችን አዘጋጅተናል። ጥያቄዎቹን ተከታትለን ስንመለስ ከመምህራችን ጋር እንተዋወቃለን። ጥያቄዎቹን እንከታተል።
ተመልካቾቻችን፣ እንግዲህ የዛሬዎቹን ጥያቄዎች ተከታትለናል። ከዚህ ሰዓት ጀምሮ 800 ላይ YA ን በማስቀደም እንዲሁም ደግሞ የጥያቄውን ተራ ቁጥር በማድረግ መልሶቻችሁን አድርሱን። እንደተመለከታችሁት ደግሞ የዛሬዎቹ ጥያቄዎች የሂሳብ ጥያቄዎች ናቸው። ሂሳብ ደግሞ መሞከር ማስላትን ይጠይቃልና በቤታችሁ ሆናችሁ ወረቀትና እስክርቢቶ በመያዝ ሞከር ሞከር እያደረጋችሁ 800 ላይ YA ን በማስቀደም እንዲሁም ደግሞ ተራ ቁጥሩን በማድረግ መልሶቻችሁን አድርሱን እንላለን። አሁን ደግሞ ከመምህራችን ጋር እንተዋወቃለን። መምህር፣ እንኳን ደህና መጣክ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
እንግዲህ ጊዜህን መስዋዕት አድርገህ ከዚህ ስቱዲዮ ስለተገኘህ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እስኪ ለተመልካቾቻችን ራስህን እንዲሁም የት ትምህርት ቤት እንደምታስተምር ደግሞ አስተዋውቀን።
እሺ፣ እኔ መምህር ጌታ መሳይ ሸዋታጠቅ እባላለሁኝ። የማስተምረው በአዲስ ከተማ ክፍለ ከተማ ወረዳ 03 በደጃዝማች ኃይሉ ተስፋዬ የመጀመሪያ ደረጃ ትምህርት ቤት በሂሳብ መምህርነት እያስተማርኩ እገኛለሁ።
መልካም፣ እንግዲህ መምህር፣ እስኪ የትምህርት ዝግጅትህ ምን ይመስላል እንወቅ። እሱን እንዴት ነበር ከ elementary ጀምሮ አሁን ድረስ ያለው?
ያው እንግዲህ የትምህርት የጀመርኩትኝ ከደብረ ብርሃን በ10 ኪሎ ሜትር በምትገኝ የባቄሎ የመጀመሪያ ደረጃ ትምህርት ቤት ነው። ከአንደኛ እስከ ስምንተኛ ክፍል እዛ ተማርኩኝ። ሁለተኛ ደረጃ በደብረ ብርሃን እዛው ተማርኩኝ። እዛው በመምህራን ማሰልጠኛ ኮሌጅ ለ3 ዓመት ያክል በዲፕሎማ ተመረኩኝ። ቀጥታ ወደ ስራ ነው የገባሁኝ። በዛ ያው ስራዬን እየሰራው ጎን ለጎን ደግሞ የ business management ዲግሪ ተመራቂ ነኝ።
መልካም፣ እንግዲህ በማስተማር ሂደቱ ስንት ዓመት አሳለፍክ ማለት ነው?
እንግዲህ ያው የማስተማር ከጀመርኩኝ ወደ 10 ዓመት ሆኖኛል። ሂሳብ ነው ሳስተምር የቆየሁት።
እንግዲህ ሁላችንም ልጅ እያለን ስናድግ መሆን የምንፈልገው ነገር አለ። እንደዚህ ሆናለሁ፣ እንደዚህ ሆናለሁ እንላለን። አንተ ከበፊት ጀምሮ መምህር ሆናለሁ ብለህ አስበህ ታውቅ ነበረ?
ያው እውነት ነው። መቼም ትምህርት ያው ስንማር የሚያስተምሩንን ነው የምንመስለው። ስለዚህ እኔ በምማርበት ጊዜ በተለይ በፊዚክስ ትምህርት በጣም ደስ ይለኝ ነበረ። ምክንያቱም ፊዚክስ መምህሬ በጣም በሚገባ መልኩ ነበረ የምታስተምረውና የፊዚክስ እና የሂሳብ፣ በተለይ ሂሳብ ትምህርት ላይ የሚያስተምሩ መምህራኖች በጥሩ ሁኔታ ነበረ ሲያስተምሩ የነበረውና እኔም ልክ እንደዚህ ብሆን ብዬ አስብ ነበረ። አንደኛ ደረጃ ላይ ያው ቅድም የፊዚክስን ብዬ ነበረ። ሁለተኛ ደረጃ ላይ ስመጣ ደግሞ የሂሳብ ትምህርት በአብዛኛው ጊዜ እንግዲህ ተማሪዎች በሆንበት ጊዜ ለጥናት እንቸገራለን እና የዛኔ ያው ሂሳብ በምሰራበት ሰዓት በተለይ ያው የሂሳብ ስራ የአእምሮ ስራ ነው፣ የማሰላሰል ነው። በማገናዘብ ለምንሰራው ስራ ትርጉም መስጠት ነው። ስለዚህ እዚያ ላይ በምንሰራበት ሰዓት አያሰለቸኝም ነበረ የሂሳብ ትምህርት እና በጣም ወደውና መምህሩ ሲያስተምር እኔም በጣም እከታተል ነበረና ያው ለምናስተምረው ተማሪዎችም እኛ ራሱ ለተማሪ የምንሰጥበት የምናስተምርበት ወይ ለተማሪዎቹ መመቸት መቻል አለበት። በዛም ነው እኔ ወደዚህ ወደ መምህርነቱ ልመጣ ያሰብኩት።
ስለዚህ ያስተማሩ ከአስተማሪዎች ተጽዕኖ አሳድረውብሃል ማለት ነው። መልካም፣ እንግዲህ አሁን አንተስ ከተማሪዎቹ ጋር ምን አይነት ግንኙነት ነው ያለ? በተለይ ደግሞ የምታስተምረው ሂሳብ እንደመሆኑ መጠን ተማሪዎች በቀላሉ እንዲረዱት የተለያየ ቴክኒክ መጠቀምን ይጠይቃልና በምን አይነት ወይ ነው አንተ የምታስተምራቸው? እንዲሁም ከነሱ ጋር ያለ ግንኙነት ምን ይመስላል?
ያው እንግዲህ ትምህርት ስናስተምር የተማሪዎቻችንን መለየት ይጠበቅብናል። አንድ ክፍል ውስጥ ያሉ ተማሪዎች የትምህርት አቀባበላቸው ይለያያል። ሁሉም ተማሪ አንድ ነው ብለን አንወስድም። ስለዚህ የእያንዳንዱን ተማሪ ባህሪም፣ የኑሮ ሁኔታ፣ ማንኛውም ነገር ማጥናት ተገቢ ነው። ስለዚህ ተማሪዎቻችንን ለይተን በማወቅ የትኛው ነው በምንድን ነው ልናግዘው የምንችለው የሚለውን ነገር መጀመሪያ መለየት መቻል አለብን። ምንድን ነው ችግሩ? ተማሪው አሁን በትምህርታቸው አቀባበላቸው በሶስት አይነት ነው እኛ ምን እንትን ምላቸው። ያው እንግዲህ ትምህርት understand ሲያደርጉ በፈጣኖች አሉ፣ መካከለኛ አሉ፣ ደግሞ ዝቅተኛ አሉ። ስለዚህ እነዚህን ተማሪዎች ለይተን እንደ ፍላጎታቸው እገዛ እናደርግላቸዋለን። በዛ አግባብ ውጤታቸውን የሚያሻሽሉበት ሁኔታ ነው ያለው።
በተለይ የማጠናከሪያ ትምህርቶች ምናምን ይሰጣሉ?
አዎ ይሰጣሉ። እነዛም ያው ማጠናከሪያ ትምህርት ባይዜ ያው ለተማሪዎች ሲሰጥ አሁን ላልኩሽ ተማሪዎች ተለይቶ ቢሰጥ more ውጤታማ ይሆናል። ምክንያቱም ማጠናከሪያ ትምህርት ለሁሉም ተማሪዎች አንድ ላይ ብንሰጣቸው እነዛ ጎበዝ ተማሪዎች ናቸው እንትን የሚሉት፣ ግን እንደሚፈልጉት እንደ ፍላጎታቸው ጥያቄዎችን ሰጥተን በአቅማቸው ልክ እንዲሰሩ ብናደርግ ውጤታማ እንሆናለን እና በዚህ አግባብ ተማሪዎችን ለይተን የማጠናከሪያ ትምህርት እንሰጣለን። አጠቃላይ የምንሰጥ ከሆነ ውጤታማ ላንሆን ስለምንችል ተማሪዎችን በቅድሚያ ለይተን እንደየትምህርት አቀባበላቸው ማጠናከሪያ ትምህርቱን መስጠት ይኖርብናል።
ከተማሪዎች ጋርስ ምን አይነት ግንኙነት ነው ያለህ አንተ?
ያው ከተማሪዎች ጋራ አንዱም ለትምህርት እንትን የሚለው መልካም የሆነ ግንኙነት ነው። ተማሪዎች ጋር ያለን ግንኙነት መልካም ከሆነ ተማሪዎችም እኔ አሁን ክፉ መሆን ከሆነ ትምህርቱን ይጠሉታል። አሁን አንዳንዴ የሂሳብ ትምህርት ይከብድናል ብለው ያስባሉ ልጆች። እንግዲህ ያ ምንድነው ቀድመው አይምሯቸውን ያሳምኑታል። ያ እንዳይሆን ከተማሪ ጋር ያለን ግንኙነት ጥሩ መሆን መቻል አለበት። እናታዊና አባታዊ በሆነ መልኩ እንግዲህ ልጆች ወደ ትምህርት ቤት ሲመጡ እኛ ሁለተኛ ወላጅ ነን። ስለዚህ እንደ ቤታቸው አድርገው እንዲማሩት ለልጆች ደግሞ ልክ እንደ እናትና እንደ አባት የሚለው መቅረብ መቻል አለብን እና በልጆቹም ዘንድ ተወዳጅ መሆን መቻል አለብን። ስናስተምር እኛን የሚጠሉን ከሆነ ትምህርቱን የሚጠሉታል። በዛ ውጤታቸውም ዝቅ የሚልበት አግባብ ስለሚኖር ልጆችን በምናስተምርበት ሰዓት ልክ እናታዊና አባታዊ በሆነ ቀረቤታ መቅረብ መቻል አለብን እና ትምህርታቸውን እንዲማሩ ማድረግ አለብን።
ልክ ነህ መምህር። ብዙ ጊዜ ያው ተማሪዎች አንተ ቅድም እንዳልከው እንዳለፍክበትም አስተማሪውን ተማሪዎች ሲወዱ ለዛም ትምህርት የፍቅሩ እያደላባቸው ይመጣል እና ሂሳብ ትምህርት ደግሞ ቅድም አንተ አንስተዋል ብዙ ጊዜ ከባድ ነው ብሎ ያሳምናሉ ተማሪዎች ራሳቸውን እና እንደዛ ከባድ ነው ብለው ለሚያሳምኑ ተማሪዎች አንተ ምን ትመክራቸዋለህ?
ያው እንግዲህ እንደዚህ ያለ እንትን እንዳይኖር ውስጣቸውን ቅድሚያ ይሄ ይከብደኛል፣ ይህንን አልሰራውም የሚለው ነገር እንዳያስቡ እናደርጋለን። ያን ደግሞ እንደ እንትን እንዲሉ ይህን ችግር እንዲቀርፉ ምንድነው ያው ሂሳብ በባህሪው መስራት ይጠይቃል። ክፍል ውስጥ ተምረውት ከሆነ ቤታቸው ሲሄዱ ደግሞ መስራት መቻል አለባቸው። እዚህ የምንሰራው ክፍል ውስጥ የሚሰሩትን ቤታቸው ካልደገሙ ትምህርቱን ይዘነጉታል። ስለዚህ የሚሰሩትን ደጋግሞ መስራት ስለሚጠይቅ ቤታቸው ከሄዱ በኋላ ይህን ነገር ደጋግሞ መስራት ይጠይቃል እንዳይረሱት።
መልካም መምህር፣ እንግዲህ በኋላ ላይ ደግሞ ሌሎች ጥያቄዎችን እያነሳን እናወራለን። አሁን ደግሞ አንደኛውን ጥያቄ ተከታትለን ልጆችን የሚሳተፉ ካሉ እናስገባለን፣ እንዲሁም ደግሞ ማብራሪያዎችን እንቀጥላለን። ተመልካቾቻችን አሁን አንደኛውን ጥያቄ ተከታትለን እንመለስና ወደ መምህር ማብራሪያ እናልፋለን። አንደኛውን ጥያቄ እንከታተል። ተመልካቾቻችን ተራ ቁጥር አንድን ጥያቄ ተከታትለን ተመልሰናል። 800 ላይ YA ን በማስቀደም እንዲሁም ደግሞ የጥያቄውን ተራ ቁጥር በማስቀደም አሁንም መልሶቻችሁን አድርሱ። አሁን መላሽ በስልክ መስመራችን ላይ አለ። እሱን እናስገባና ምላሹን ይሰጠናል። ከዛ በኋላ ደግሞ ከመምህር ማብራሪያዎችን እንቀበላለን። ሄሎ
ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልኝ።
ማን እንበል? ከየት ነው የደወልከው?
ተማሪ ቢኒያም ከአዲስ አበባ።
ቢኒያም ስንተኛ ክፍል ነህ?
የስድስተኛ ክፍል ተማሪ ነው።
እንዴት አያቸው የዛሬው ጥያቄዎቻችን? የሂሳብ ጥያቄዎች ናቸው እና እንዴት ናቸው?
አዎ በጣም አሪፍ ናቸው። ተማሪዎችን እንደው ፈተና ስለደረሰ በጣም እያዘጋጁ ናቸው። እዚህ ቲቪ ላይ የሚቀርቡት ጥያቄ በየሳምንቱ እከታተላለሁ እና በጣም አስተማሪ ናቸው።
በጣም ጥሩ። እንግዲህ አንተ ስድስተኛ ክፍል ነህ። የዛሬዎቹ ጥያቄዎች ደግሞ በብዛት አምስተኛ እንዲሁም ስድስተኛ ክፍል ያሉ ልጆች ናችሁ መሳተፍ ያለባችሁ፣ በብዛት እናንተን የሚመለከት ነውና እስኪ የተራ ቁጥር 1 ጥያቄ መልስ ምንድን ነው?
እሺ፣ አሁን ወደ መልሳችን ከመግባታችን በፊት መጀመሪያ ክፍልፋይ ምንድን ነው የሚለውን ትንሽ ማብራሪያ ለመስጠት እፈልጋለሁ። ክፍልፋይ አንድ ሙሉ ነገር ሁለትና ከዛ በላይ ለሆኑ ነገሮች የተከፋፈለ ነው። እንዲሁም ክፍልፋይ በኋለኛ መልኩ ይቀመጣል። ነገር ግን በኋለኛ መልኩ ከተቀመጠም በኋላ ለ ከዜሮ መለየት አለባት። ምክንያቱም ለተካፋይ አካፋይ መሆን አይችልም እና ክፍልፋይ ላዕላቸውን መሰረት በማድረግ በሁለት እንከፍላቸዋለን። ህገኛና ህገወጥ ብለን እንዲሁም ክፍልፋይ እንዳጠቃላይ።
ሄሎ ቢኒያም።
አቤት።
ቴሌቪዥን አጠገብህ ካለ አይደል?
አጥፍቻለሁ።
አጥፋው፣ ትንሽ ድምፁ እዚህ ስለሚረብሽ።
እሺ፣ አጥፍቻለሁ።
መልካም፣ መቀጠል ትችላለህ።
እሺ፣ እና የክፍልፋይ አይነቶች በሶስት ይከፈላሉ። ህገኛ፣ ህገወጥ እና ድብልቅ። እነዚህ የየራሳቸው ባህሪ ያላቸው። ህገኛ የምንለው ላዕሉ ከታህቱ ያነሰ ነው። ህገወጥ የምንለው ደግሞ ላዕሉ ከታህቱ የበለጠ ወይም እኩል የሆነ ነው። እንዲሁም ድብልቅ ክፍልፋይ የምንለው ደግሞ በሙሉ ቁጥርና በህገኛ ክፍልፋይ እየተቀመጠ ስለሆነ አሁን ይሄ በሙሉ ቁጥርና ጥያቄያችን በሙሉ ቁጥርና በህገኛ ክፍልፋይ እየተቀመጠ የሚለው መድብልቅ ይሆናል ማለት ነው።
ስለዚህ መልሱ መድብልቅ ቁጥር ነው።
አዎ።
መልካም ቢኒያም። መምህር፣ የተማሪ ቢኒያምን ማብራሪያ እንዴት አየኸው?
ያው በትክክል ገልጾታል። እንደተባለው ያው ክፍልፋይ ስንል አንድ ሙሉ ነገር ሁለትና ከሁለት በላይ ወደሆኑ ክፍሎች በመክፈል እያንዳንዱን ክፍል ወይም ክፋይ ክፍልፋይ ብለን እንጠራዋለን። ክፍልፋይን ደግሞ እንዴት እንገልጻለን ብለን እንትን ስንል ቅድም ተማሪ ቢኒያም እንደገለጸው አዎ።
አብራርቶታል በደንብ። መልካም ቢኒያም፣ እየሰማክ ነው?
አዎ።
ጥያቄውን በደንብ እንዳብራራኸው መምህር እየተናገረ ነው። ለመምህር ሌላ ጥያቄ አለክ? ማብራሪያውን ከመጀመራችን በፊት? ሄሎ።
ሄሎ፣ አቤት አቤት።
ለመምህር ጥያቄ አለክ?
አይ፣ ጥያቄ።
መልካም ቢኒያም፣ እናመሰግናለን ስለተሳትፎክ። ቀጣዮቹ ጥያቄዎችንም እንግዲህ ሞክረህ መልሶቹን ላክልን 800 ላይ YA ን በማስቀደም።
እሺ፣ እልካለሁ።
እሺ፣ እናመሰግናለን። መምህር፣ ወደ ማብራሪያዎቹ መሄድ እንችላለን።
እሺ፣ ያው እንግዲህ ያው ተማሪ ቢኒያም መግለጽ ሞክሯል። ክፍልፋይ ስንል እያንዳንዱን አንድ ሙሉ ነገር ሁለትና ከሁለት በላይ ወደሆኑ ክፍሎች በመከፋፈል የአንዷ ክፋይ ክፍልፋይ ተብላ እንደምትጠራ ሲያስቀምጠው ነበረ። ለምሳሌ ያክል እችኛዋ ሙሉ ነገር ነች ብንል እቺ ሙሉ ነገር ሁለት ከፍላታለሁ። ያው እንደዚህ ከፍለዋለሁ። ከዛ በኋላ እችኛዋን ባጠቁራት እንግዲህ ይሄ ሙሉ ነገር አራት ቦታ ተከፍሏል። ይችን ነው ክፍልፋይ ብለን የምንጠራት ማለት ነው። ክፍልፋይ ብለን እንጠራታለን። ይችን የአንዷን ክፍል ይችን ብለን እንከፍላት። ስለዚህ ይሄኛው ክፍልፋይን እንዴት እንገልጻለን? ቅድም ተማሪ ቢንያም እንደገለጸው ክፍልፋይን ስንገልጽ ተለዋጮች ይኖሩናል። ለምሳሌ ሀና ለ ተለዋዋጮች ቢሆኑ፣ ተለዋጭ ቢሆኑ ሀ ለ፣ ከዛ ለ ደግሞ ከማን መለየት አለበት? ከዜሮ መለየት አለበት ብሎ ሲያስቀምጥ ነበረ። ምክንያቱም እዚህኛው ጋር ለ ከዜሮ የተለየ ማንኛውም ሙሉ ቁጥር፣ እነዚህ ሙሉ ቁጥሮች ናቸው። ሙሉ ቁጥሮች ናቸው፣ ከዜሮ የተለየ ሙሉ ቁጥሮች። ስለዚህ እዚህኛው ጋር ይሄ የራሱ ባህሪያት አሏቸው። ከላይ ያለው ላዕል ብለን እንጠራዋለን። ላዕል ብለን እንጠራዋለን። ከዚህ ከታች ያለው ደግሞ ታህት፣ ታህት ብለን እንጠራዋለን። በዚህ መሰረት ይሄኛው ከዚህ እንደ ምሳሌ ስንጠቀም እችኛዋ የጠቆረው ክፍል እዚህ ጋር የሙሉ ነገሩ 1/4 ነው ማለት ነው። 1/4 ነው። እዚህ ላይ ይሄንን 1/4 ስናይ እዚህ ጋር ላዕልና ታህት ብለን አስቀምጠናል። ላዕሉ ምንድነው የሚያመለክተን፣ ታህቱ ደግሞ ምንድነው የሚያመለክተን የሚለውን ላዕል እንግዲህ እዚህ ጋር እንደተመለከትነው የክፍልፋዩ መጠን ነው የሚያመለክተን። ታህቱ ደግሞ እዚህ ጋር ያለውን አንድ ሙሉ ነገር ስንት ቦታ እንደተከፈለ ይቺ አራት ያመለክተናል። በዚህ መሰረት እነዚህ መሰረት አድርገን ከዜሮ በተለየ ሙሉ ቁጥርና በህገኛ ክፍልፋይ የተገለጸ ዳሽ ተብሎ ይጠራል የሚለው ላይ ነው። ሁለተኛው ላይ ስንመጣ እንግዲህ በዚህ መሰረት ህገኛ ክፍልፋይ ይሄ ለላይ ያለው ህገኛ ክፍልፋይ ስንል ህገኛ ክፍልፋይ ማለት ላዕሉ ከታህቱ ያነሰ ነው። ያ ማለት ልክ እንደዚህ ስንመጣ ሀ ያንሳል ከለ፣ ሀ ያንሳል ከለ። ይችን እንደ ምሳሌ ብንወስዳት አንድ ያንሳል ከአራት ብለን እናስቀምጣለን። ሁለተኛው ላይ ስንመጣ ህገ ወጥ ነው። ህገ ወጥ ክፍልፋይ፣ ህገ ወጥ ክፍልፋይ ነው። ህገ ወጥ ክፍልፋይ የምንለው የዚሁ የክፍልፋይ አይነት ሆኖ ላዕሉ ከታህቱ የበለጠ ወይም እኩል የሆነ፣ ያ ማለት ይቺ ክፍልፋይዋ ሀ ከለ የበለጠ ወይም ሀ እኩል ነው ከለ ተብሎ ይቀመጣል። ለምሳሌ 4/3 ብንል ላዕሉ ከታህቱ ምን የሆነ ነው? የበለጠ ነው። ወይም ስናወዳደር አራት ይበልጣል ከሶስት፣ 4/4 ብንል ላዕልና ታህቱ ምንድነው ማለት ነው? እኩል ነው ማለት ነው። ሌላኛው ድብልቅ ቁጥር ነው። ድብልቅ ቁጥር ስንል በሙሉ ቁጥርና በህገኛ ክፍልፋይ የተገለጸ ነው። ያ ማለት 1 ሙሉ 3/5 ብንል ይሄ አሁን እዚችኛው ጋር ይሄ ከዜሮ የተለየ ማንኛውም ሙሉ ቁጥር መጠቀም እንችላለን። ስለዚህ በዚህ መልክ የተቀመጠ ምን ተብሎ ይጠራል? ድብልቅ ቁጥር ተብሎ ይጠራል። ስለዚህ ተማሪ ቢንያም የገለጸው መልሳችን መላይ የሚለው ትክክል ነው ማለት ነው።
መልሳችን መ ድብልቅ ቁጥር።
አዎ።
መልካም መምህር፣ እናመሰግናለን ለማብራሪያው። ተመልካቾቻችን የጥያቄ ቁጥር 1 ማብራሪያን ተከታትለን ተመልሰናል። አሁን ደግሞ ጥያቄ ቁጥር 2ን ተከታትለን እንመለስና ከመምህር ማብራሪያዎቹን እንሰማለን። አብራችን ቆዩ። ጥያቄ ቁጥር 2ን ተከታትለን ተመልሰናል። አሁንም ሌሎቹን ጥያቄዎች 800 ላይ ዋኤን በማስቀደም እንዲሁም የጥያቄውን ተራ ቁጥር በማድረግ ላኩልን እንላለን። መምህር፣ ወደ ጥያቄ ቁጥር 2 ማብራሪያ ማለፍ እንችላለን።
እሺ፣ ጥያቄ ቁጥር 2 የተሰጠን 3/2 ሲደመር 1 ሙሉ 1/3 ነው። ስለዚህ የዚህን እኩል ይሆናል dash የሚል ጥያቄ ነው የተጠየቀው። 3 ሁለተኛ ሲደመር ይሄ ቅድምዬ እንደገለጽ ነው ይሄ እንደዚህ አይነት ቁጥር ድብልቅ ቁጥር ነው። ስለዚህ መጀመሪያ ይሄን ድብልቅ ቁጥር ወደ ህገወጥ ክፍልፋይ መቀየር አለብን። ስለዚህ ይህንን ወደ ህገወጥ ክፍልፋይ ለመቀየር የመጀመሪያው ታህት ሲባዛ የመጀመሪያው ሙሉ ቁጥር ሲባዛ በታህቱ ሲደመር ላዕል አድርገን እንሰራለን። 1 ሲባዛ በ3 ሲደመር 1 ሲካፈል ለታህቱ 3 ሁለተኛ ሲደመር 1 ሲባዛ በ3 3 ሲደመር 1 ሲካፈል ለ3 3 ሁለተኛ ሲደመር 3 ሲደመር 1 4 ሶስተኛ። ይሄ ህገወጥ ድብልቅ ቁጥሩ ወደ ህገወጥ ሲቀየር ይሄን ይመስላል ማለት ነው። ስለዚህ ይህችን ጥያቄ ተማሪዎች በሶስት መንገድ መስራት ይችላሉ። የመጀመሪያው በዚህኛው ታህት ይሄንን ላዕሉንም ታህቱን ማባዛት፣ በዚህ ታህት ይሄንን ላዕሉንም ታህቱንም ማባዛት። 3 ሁለተኛ ሲባዛ በ3 ሶስተኛ ሲደመር 4 ሶስተኛ ሲባዛ በ2 ሁለተኛ። 3 ሲባዛ በ3 9፣ 2 ጊዜ 3 6 ሲደመር 4 ጊዜ 2 8፣ 3 ጊዜ 2 6። ይሄ አሁን ተመሳሳይ ታህት ሆነልን ማለት ነው። ክፍልፋዮችን ስንደምር ተመሳሳይ ታህት ካላቸው አንደኛውን ታህት ብቻ ወስደን ላዕሉ ምን ማድረግ መደመር። 9 ሲደመር 8 እኩል ይሆናል 17 ስድስተኛ ይመጣል ማለት ነው። ሁለተኛው መንገድ እዚህ ጋር የቀየርነውን መውሰድ እንችላለን። 3 ሁለተኛ ሲደመር 4 ሶስተኛ ይሄ ነው። ሌላው መንገድ ይህንን ቁጥር የሁለትና የሶስትን ትንሹ የጋራ ብዜት የሁለት እና የሶስት ትንሹ የጋራ ብዜት ይህንን እንወስድና የሁለትና የሶስት ትንሹ የጋራ ብዜት 6 ነው። ከዛ 3 ሁለተኛ ሲደመር 4 ሶስተኛ እዚህ ጋር እናደርግና የሁለትና የሶስት 6 ከሆነ እችኛዋን 6 ሲካፈል ለሁለት 3 ሲባዛ በ3 ሲደመር 6 ሲካፈል ለ3 2 ነው። 2 ሲባዛ በ4 4 ሲባዛ በ2 3 ሲባዛ በ3 9 ሲደመር 4 ሲባዛ 2 8 ሲካፈል ለ6 17 ስድስተኛ። እዚህም ተመሳሳይ ይመጣል ማለት ነው።
በሁለቱም መንገድ መልሱ ተመሳሳይ ይመጣል።
አዎ። ሶስተኛው መንገድ ይህንን እንውሰድና 3 ሁለተኛ ሲደመር 4 ሶስተኛ። ይሄ ከሆነ በቀላሉ ያው ተማሪዎች የሚቀላቸውን መንገድ መምረጥ ይችላሉ። እዚህ አሁን ከሰራናቸው። ሌላኛው መንገድ ይህንን በዚህ ማብዛት ነው። ያ ማለት 3 ሲባዛ በ3 ሲደመር ይችኛዋን በዚህ ማባዛት 2 ሲባዛ በ4 ከዛ ታህቱንም እናባዛለን ማለት ነው። 2 ሲባዛ በ3 3 ጊዜ 3 9 ነው። ሲደመር 2 ጊዜ 3 8፣ 2 ሲባዛ በ3 6። ስለዚህ ሁለቱን ስንደምራቸው 17 ስድስተኛ። ያው እንግዲህ ልጆች ይመለከቱታል ብዬ አስባለሁኝ። በሶስቱ መንገድ እነሱ በሚቀላቸው በአንዱ መስራት ይችላሉ ማለት ነው።
መልካም፣ እንግዲህ መምህር እጅግ አድርገን እናመሰግናለን። ጥያቄውን በሶስቱም መንገድ ለተማሪዎች ጥሩ አድርገህ አብራርተህላቸዋል። ወደ ሶስተኛው ጥያቄያችን ከማለፋችን በፊት እስቲ በመምህርነት ሙያክ ከተማሪዎች ጋር ማትረሳው የገጠመ ገጠመኝ ካለ አውጋን።
እሺ፣ ያው እንግዲህ ከተማሪዎች ጋር እንትን ስንል በማስተምርበት ጊዜ እንደ ገጠመ ብዬ ማነሳው ዛሬ ያስተማርናቸውን ነገ እንጠይቃለን። እስቲ ልጆች ትላንትና የተማራችሁት ምንድን ነው ምክንያቱም የዕለቱን ትምህርት ከመጀመራችን በፊት ትላንትና የተማሩትን ወይም ታች ክፍል የተማሩትን እንጠይቃለን።
ምን ያክል
ለምሳሌ አሁን እነዚህ ጥያቄዎች ከአምስተኛ ክፍል፣ ስድስተኛ ክፍል፣ ሰባተኛ ክፍል፣ ስምንተኛ ክፍል አሉ። ይሄ አሁን እነዚህ ጥያቄዎች ማለት ነው። ምክንያቱም እነዚህ በአማርኛ ናቸው፣ እዚያ ሲሄዱ ደግሞ በእንግሊዝኛ ስለሚሆን ጥያቄዎቹ ተመሳሳይ ናቸው፣ የቋንቋ ልዩነት ካልሆነ በስተቀር። እና ይህንን እኮ ታች ክፍል ተምራችሁታል፣ ይህንን እኮ ትላንት አስተምሬያለሁ ምናምን እያልን እንጠይቃለን። ስለዚህ ያው የመምህር ምንትኑ መጀመሪያ ስለባለፈው ትምህርት መጠየቅ ያው ግድ ነው፣ ትላንትና የተማራችሁት ብሎ፣ ምክንያቱም እንትኖቹ እየተያያዙ ነው የሚሄዱት። የትምህርት ይዘቱ ራሱ የአምስትና የስድስት የሰባት እያለ የተያያዘ ነው። እና በአጋጣሚ ሆኖ ልጆችን ጠየቅኩኝ እኔ እና ይህንን እኮ ታች ክፍል ተምራችሁታል። አይ ኧረ አልተማርንም አሉን። ኧረ ተምራችኋል፣ እዚህ እንደዚህ እኮ ተምራችኋል። ከዛ ስል እጁን አወጣና አንድ ተማሪ ምን አለኝ፣ teacher እነሱን ተዋቸው አለኝ። ጎበዝ ተማሪ ነውና እንዴት ልተዋቸው ምናምን ስለው አይ እነሱ እኮ የእናታችንን ጡት አልጠባንም ነው የሚሉት አለኝ። እና በጣም ገረመኝ። ያው ሁላችንም ያው ጡት ጠብተን ያደግነው አይደል? ስለዚህ ትምህርትም እንደዛው ነው። እና የልጁ አነጋገር ከዛ ጋር ያው ትንሽ እንትን ስላለ
አዝናኝ ነው ማሰቡ ራሱ እንደዛ ማለቱ አዝናኝ ነው። መልካም መምህር፣ ጥሩ ቆይታ እያደረግን ነው። አሁን ደግሞ ተማሪዎች ተራ ቁጥር 3ን ጥያቄ ተከታትለን እንመለስና ከዛ በኋላ ማብራሪያዎችን እንሰማለን። ተመልካቾቻችን ተራ ቁጥር 3ን ተከታትለን መጥተናል። በቤታችሁ ሆናችሁ ጥያቄዎችን እየሞከራችሁ ነው። አሁንም ሙከራችሁ ይቀጥል። 800 ላይ YA ን በማስቀደም እንዲሁም ደግሞ የጥያቄውን ተራ ቁጥር 1 2 3 እያላችሁ የጥያቄውን ተራ ቁጥር በማስቀደም መልሶቻችሁን ላኩልን እንላለን። መምህር፣ ወደ ተራ ቁጥር 3 ማብራሪያ ማለፍ እንችላለን።
እሺ። እሺ፣ ተራ ቁጥር 3 ዲያሜትሩ 10 የሆነ 10 ሴንቲሜትር የሆነ ክብ ላይ radius ኡ ስንት ነው የሚል ጥያቄ ነው የተጠየቀውና ምንድነው ያው ክብ ላይ ስናይ ክብ የራሱ መነሻ ነጥብ አለው። እችኛዋ የክቡ እምብርት ብለን እንጠራታለን። ስለዚህ ክብን እችኛዋን እንደ እንትን እንውሰድና center እዚች ጋር ወስደን ከክቡ center እስከ ክቡ ጫፍ ድረስ ያለችዋ ነው radius የምንላት ማለት ነው። ይችኛዋ radius።
መምህር፣ አንዴ ከምላሹን ከማወቃችን ማብራሪያውን ከመስማታችን በፊት መላሽ ስልክ መስመራችን ላይ እንዳለ ተነግሮኛል። ሄሎ።
ሄሎ።
ማን እንበል? ከየት ነው?
ኢዛና እባላለሁ፣ ከመቀሌ ነው።
ኢዛና፣ ስንተኛ ክፍል ነህ?
ዘጠነኛ ነው።
መልካም ኢዛና፣ እንግዲህ የዛሬዎቹን ጥያቄዎች እንዴት አየሃቸው? በብዛት ለአምስተኛ ክፍል እንዲሁም ለስድስተኛ ክፍሎች የተዘጋጁ ናቸው። አንተ ደግሞ ተምረኸው አልፈሃል አይደለ? እንዴት ነው የበፊቱን እንድታስታውሰው ረድቶሃል?
አዎ።
እሺ፣ ወደ መልስክ እንዲሁም ደግሞ መልስህን ነግረህን ሌሎቹ ደግሞ ለምን መልስ ያልሆኑበትን ምክንያት ደግሞ አብራራልን።
እሺ፣ 15 ነው የነበረው አይደል? ዲያሜትሩ?
10።
10 ዲያሜትር ወደ radius ሲከፈል 5 ይሆናል። ምክንያቱ ደግሞ አንድ radius ሁለት ዲያሜትር ስለሆነ ይሄ ማለት ደግሞ አንድ diameter ሲከፈል ወደ radius ስለሚከፈል ነው።
ስለዚህ መልስ ምንድን ነው?
ስለዚህ ሀ 5።
ሀ 5 ሴንቲሜትር።
አዎ።
ጥሩ ቢኒያም፣ ያጠናን ስልት ምን ይመስላል? እስቲ አጠር አድርገህ ለተማሪዎች አጋራለን ይህን ዝግጅት ለሚከታተሉት።
እሺ፣ የልጆች ዓለም በጣም ጥሩ ጥሩ የልጆች መዝናኛ ነው።
ጥሩ። አንተ ያጠናን ስልት ምን ይመስላል? ምናልባት ካንተ በታች ያሉ ሰባተኛ ክፍሎች፣ ስምንተኛ ክፍሎች ተሞክሮ ካንተ እንዲወስዱ።
እሺ፣ እኔ በ time ነው የማጠናው። አሁን የምሽት 1 ሰዓት ላይ 1 ሰዓት ሁሉ ጊዜ አጠናለሁ።
ስለዚህ በፕሮግራም ሁሌ ማታ 1 ሰዓት 1 ሰዓት ላይ ፕሮግራም አድርገህ ትምህርቶችን ታጠናለህ ማለት ነው።
በአንድ ቀን ሁለት subject እያጠና ማለት ነው።
በጣም አሪፍ ቢኒያም፣ ስለ ደወልክ እናመሰግናለን። ቀሪዎቹን ጥያቄዎችም እንግዲህ እየተሳተፍክ በ SMS 800 ላይ YA ን እያስቀደምክ ምላሽህን አሳውቀን።
እሺ።
እናመሰግናለን።
እሺ።
መምህር ቢኒያም ሀ ነው መልሱ ብሎ አሳውቆናል። መልሱ ልክ ነው አይደለም የሚለውን ደግሞ ያንተን ማብራሪያ ሰምተን እንረዳለን።
ስለዚህ እንግዲህ ከዚህ ከክቡ እምብርት ወይም center ብለን ከምንጠራው ተነስቶ እስከ ክቡ ጫፍ ድረስ የሚሄደው ውስን ቀጥታ መስመር radius ተብሎ ይጠራል። በዚሁ ተመሳሳይ ከዚህ ወስጄ ወደዚህ የሚሄደውም ከየት ነው የተነሳው? ከዚህ ከክቡ center ነው። ይሄ ምንድነው? Radius ነው ማለት ነው። Radius ነው። ስለዚህ በክቡ እምብርት የሚያልፍ ከክቡ ጫፍ እስከ ጫፍ ያለው ውስን ቀጥታ መስመር ደግሞ diameter ተብሎ ይጠራል። ይቺ ማለት ነው። ከዚህ እስከዚህ ያለው diameter ነው። Diameter ነው። ስለዚህ ባጭሩ diameter ማለት ይችኛዋ ይሄኛው radius ሲደመር ይሄኛው radius ይሆናል ማለት ነው። ስለዚህ diameter ን ምን ብለን two radius ብለን እናስቀምጠዋለን። ይህ አሁን ፎርሙላችን ነው ማለት ነው። ስለዚህ የተሰጠው diameter አሁን እንግዲህ እንደዚህ ያሉ word problem ኦችን በሚሰጥ ጊዜ ተማሪዎች ማድረግ ያለባቸው ምንድን ነው የተሰጠው፣ ምንድን ነው የተጠየቀው የሚለውን ነገር በደንብ ደጋግሞ ማንበብ ይጠበቅባቸዋል። ስለዚህ ጥያቄ ቁጥር 3 ላይ የተሰጠ ምንድን ነው የተሰጠኝ የሚለውን diameter ነው የተሰጠው። Diameter ያው D በሚል እንወክለዋለን እና 10 ሳንቲሜትር ተሰጥቷል ማለት ነው። ከዛ ምንድን ነው የተጠየቅኩት የሚለውንም የተጠየቀ ብለው radius ነው የተጠየቃት ይሄን ያስቀምጣል። ይሄ ያው የአሰራሩ ሂደት ስለሆነ ወዴት ነው የሚሄዱት? ምን ተሰጠ፣ ምን ተጠየቀ፣ ከዛ ወደ solution ኑ ወይም ወደ መፍትሄው ነው መፍትሄ። ስለዚህ መፍትሄ ብለው ያስቀምጣሉ ማለት ነው። መፍትሄያችን አሁን ቀደም ሲል ያስቀመጥነውን ፎርሙላ ይጠቀማሉ ማለት ነው። ስለዚህ diameter እኩል ይሆናል ሁለት radius ብለው ይህንን ያስቀምጣሉ ማለት ነው። ልክ በዚህ በተሰጣቸው መሰረት የተሰጠውን በቦታው ማስቀመጥ ነው። ስለዚህ diameter ተሰጥቷል 10 ሳንቲሜትር ይሄ ተሰጥቷል እኩል ይሆናል ሁለት radius ተብሎ ይቀመጣል። ከዛ የዚችን የ radius ኧን ለማግኘት ሁለቱንም ለሁለት ለሁለት እናካፍለዋለን። እዚህ ጋር ስንመጣ ሁለት በሁለት cancel ይጠፋል። ማን ይቀራል? Radius ይቀራል ማለት ነው። ከዛ 10 ሳንቲሜትር ለሁለት ስናካፍለው 5 ሳንቲሜትር ይመጣል ማለት ነው። በዚህ አግባብ ቢኒያም ተማሪ ቢኒያም መልሶታል።
አዎ፣ ተማሪ ኢዛና ከመቀሌ አዎ በትክክል መልሶታል መልሱን ማለት ነው። ተማሪዎች አሁንም እንግዲህ ሁለት ጥያቄዎች ይቀሩናል። እነሱንም ተሳተፉ እንላለን። 800 ላይ YA ን በማስቀደም መምህርት ሶስተኛውን ጥያቄ በደንብ አድርጎ ማብራሪያ ሰጥቶናል። ተማሪ ኢዛናም ከመቀሌ ደውሎ ሰፋ ያለ ማብራሪያን አድርሶናል። እናንተም ተሳተፉ፣ ሞክሩ እንላለን። የአራተኛውን ጥያቄ ደግሞ ተከታትለን እንመለስ። ጥያቄ ቁጥር 4ን ተከታትለን ተመለስን። አሁን ደግሞ መምህር የጥያቄ ቁጥር 4 ማብራሪያን ያደርሱናል።
እሺ፣ እንግዲህ እኛ ስራ እሺ፣ ጥያቄ ቁጥር 4 7 አምስተኛ ሲካፈል ለ3 ሙሉ 4 አምስተኛ ይሄ ነው የተሰጠን ጥያቄ። ስለዚህ ይሄኛው ያው ክፍልፋዮችን መደመር፣ መቀነስ፣ ማባዛት፣ ማካፈል ከሚሉት ውስጥ ናቸው። ስለዚህ ምንድነው የሚያደርጉት? እዚህኛው ጋር ያለው ቅድም ድብልቅ ቁጥር ብለናል። ይህን ድብልቅ ቁጥር ደግሞ ወደ ህገወጥ መቀየር ያስፈልጋል። 7 አምስተኛ ሲካፈል 3 ቅድም እንዳልነው ሲባዛ በ5 ሲደመር 4 ሲካፈል ለ5 ይህን ያደርጋሉ። 7 አምስተኛ ሲካፈል 3 ሲባዛ በ5 15 ነው፣ ሲደመር 4 19 አምስተኛ ጨረሱ ማለት ነው። ያው በዚሁም አጋጣሚ ህገወጥ ክፍልፋይን ድብልቅ ቁጥርን ወደ ህገወጥ እንዴት ይቀይራሉ የሚለውን በዚሁ እንዲረዱ ታስቦ ነው። ከዛ በኋላ ያው ይሄን ሲሰሩ ይሄ ተካፋይ ነው፣ ይሄኛው ደግሞ አካፋይ ነው። ስለዚህ ምን ያደርጋሉ ተማሪዎች? ይሄንን እንደዚህ ካስቀመጡ በኋላ ይሄኛውን አካፋዩን ይገለብጡታል። ሲገለብጡት ይሄ ወዴት ይቀየራል? ወደ ማባዛት ይቀየራል። ስለዚህ ማካፈል የነበረው ምን ሆነ? ማባዛት ሆነ። ስለዚህ 5 19ኛ አካፋው ተገለበጠ ማለት ነው። ስለዚህ በማባዛት ጊዜ ላዕሉን ከላዕሉ ታህቱን ከታህቱ ያባዛሉ ማለት ነው። ስለዚህ 7 ሲባዛ በ5 5 ሲባዛ በ19 ይሄ ይመጣል ማለት ነው። ስለዚህ ይሄኛው 35 ይመጣል። ይሄኛው ደግሞ 95። ያ ማለት 5 ጊዜ 9 45 ነው። 5 ጽፌ 4 አለ። 5 ጊዜ 1 5 ነው። ከዚህ ጋራ 9 ይመጣል ማለት ነው። ከዛ በኋላ አባዝተው እንትን ካሉ በኋላ ወደ ዝቅተኛ ሂሳባዊ ቃል ይቀይራሉ። ወደ ዝቅተኛ ሂሳባዊ ቃል ሲቀይሩ ይሄንን የ35 እና የ95 ትግአቸው ይፈለጋል ማለት ነው። ባጭሩ የሁለቱ 5 ቢሆን ይሄንን 35 ለ5 7 ይመጣል። 95 ለ5 19 ይመጣል ማለት ነው። ስለዚህ ባጭሩ ይሄን ማስቀመጥ ይችላሉ።
መልሳችን ሐመርኋ 7 19። በሚል በጣም ጥሩ መምህር፣ ጥሩ አድርገህ ማብራሪያ ሰጥተናል እና አመሰግናለን። ወደ አምስተኛው ጥያቄ ከማለፋችን በፊት ግን በተለይ ደግሞ ስድስተኛ ክፍልና ስምንተኛ ክፍሎች ሚኒስትሪ ተፈታኞች ናቸው። በአጠቃላይ ለተማሪዎችም የጥናት ስልታቸው ምን መሆን አለበት? ብዙ ጊዜ ተማሪዎች የየራሳቸው የጥናት ስልት አላቸው። ፈተና ሲመጣ ተጣድፎ የሚያጠና አለ፣ ቀደም ብሎ ፕሮግራም አውጥቶ የሚያጠና አለ። ቅድም ደዋያችን ይዛናም እንዳለን በየቀኑ ሁለት ሁለት ትምህርቶችን ነው ማነበው ከአንድ ሰዓት ጀምሮ ለአንድ ሰዓት ለአንድ ሰዓት ያክል ብሎናልና ግን አንተ የምትመክረው በዚህ ወይ ቢያጠኑ ጥሩ ነው የምትለው በምን አይነት መንገድ ነው? እስቲ ለተማሪዎች አጋራቸው።
እሺ፣ ያው እንግዲህ የተማሪዎች ጥናት በሚያጠኑበት ሰዓት አንደኛ ነገር በተለይ 6ና 8 ላይ የትምህርቱ እንግዲህ ፈተና የሚመጣበት ለስድስተኛ ክፍል ከአምስተኛ ክፍል ከሆነ፣ ለስምንተኛ ክፍል ደግሞ ከሰባተኛ ክፍል የሚሆን ከሆነ ማጥናት ያለባቸው ፕሮግራም ሆነው፣ ስለዚህ የሚከብዳቸውን ለይተው ማጥናት መቻል አለባቸው። ምክንያቱም አንደኛ ነገር አሁን እንግዲህ ያለነው ወደ ጥር እንትን እያለን ነውና ጊዜውም ትንሽ ስለሆነ፣ አዎ እየቀረበ ስለሆነ ጊዜያቸውን በአግባቡ መጠቀም እንዳለባቸው እና ፕሮግራም አውጥተው በፕሮግራም ማጥናት መቻል አለባቸው። ምክንያቱም ፈተና ሲመጣ እንትን ማለት ያው ሰርገኛ መጣ በርበሬ ቀንጥሱ አይነት እንዳይሆን ማለት ነው። ስለዚህ ከወዲሁ ቅድመ ዝግጅት ማድረግ መቻል አለባቸው። የተለያዩ ነገሮች ቢኖሩም እነሱ በተለይ አሁን ዛሬ ላይ ተማሪዎች ብዙ እንትን የሚሏቸው ነገሮች አሉ። እነዛን ነገሮች መተው መቻል አለባቸው እና ጨዋታም ከሆነ ጨዋታውን መቀነስ መቻል ነው። ስለዚህ ለትምህርታቸው ጊዜ ሰጥተው ማጥናት መቻል አለባቸው።
በጣም ጥሩ። በተለይ የሚኒስትሪ ተፈታኞችም ጊዜ ያላቸውን ጊዜ በአግባቡ ተጠቅመው ማጥናት ማንበብ አለባቸው እንላለን። ውድ ተመልካቾቻችን የመጨረሻው ጥያቄ ላይ ደርሰናል። አምስተኛው ማለት ነው። በርካቶች በ SMS መልእክታችሁን እያደረሳችሁን ትገኛላችሁ። ስለሱም እናመሰግናለን። የአምስተኛውን ጥያቄ ተከታትለን እንመለስና ወደ ማብራሪያ እናልፋለን። የአምስተኛውና የመጨረሻው የሆነውን ጥያቄ ተከታትለን ተመልሰናል። የዛሬዎቹ ጥያቄዎች በተለይ ለአምስተኛ ክፍሎች እንዲሁም ደግሞ ለሚኒስትሪ ተፈታኞች ለስድስተኛ ክፍሎች ያዘጋጃሉ ብሎ ያሰባቸውን ነው መምህር ይዞልን የመጣው። መምህር፣ ወደ ማብራሪያው መግባት እንችላለን።
እሺ። እሺ፣ የአምስተኛው ጥያቄ ላይ ከሚከተሉ ክፍልፋዮች ውስጥ አቻ ክፍልፋይ የሆኑት የትኞቹ ናቸው የሚል ጥያቄ ነው። እንግዲህ አቻ ክፍልፋይ ስንል በቁጥር መስመር ላይ አንድ same point ላይ የሚያርፉ ናቸው። ለምሳሌ 1/2ኛን ብንወስድ ይሄ ክፍልፋይ ነው። ለዚህ አቻ ክፍልፋይ እንውሰድ ብንል ላዕሉንም ታህቱንም ለአንድ አይነት ቁጥር ምን ማድረግ ነው? ማባዛት ነው። 3/6። ስለዚህ 3/6 እንውሰድ። አንድ ደግሞ ያው ካለን ጊዜ አንጻር ሌላ በ2/2 ይህንን ባበዛው 2/4 ይሆናል ማለት ነው። ስለዚህ 1/2 እኩል ነው ከ3/6።
መምህር፣ አንዴ ላቋርጥ ነው፣ መላሽ እንዳለ እየተነገረኝ ነው። ሄሎ።
ሄሎ።
ጤና ይስጥልን። ማን እንበል? ከየት ነው?
አብሮ ይስጥልን። ቢኒያም በድጋሚ።
ቢኒያም፣ በድጋሚ አንድ ተራ ቁጥር አንድን የመለስከው።
አዎ።
እሺ፣ የአምስተኛው ጥያቄን ደግሞ መልሱን እንዲሁም ደግሞ ማብራሪያህን ደግሞ አጋራን። ሄሎ ቢኒያም። ሄሎ። ከቢኒያም ጋር የነበረን የስልክ ልውውጥ ተቋርጧል። መልሶ ከደወለ እንግዲህ የምናገኘው ይሆናል። ወደ መምህር ማብራሪያ እናልፋለን።
ስለዚህ እነዚህ 2/4 አቻ ክፍልፋይ ይባላሉ። ምክንያቱም እነዚህ በቁጥር መስመር ላይ ብንመለከት እዚች ጋር 0 ብትሆን እዚህ ጋር ደግሞ አንድ ቢሆን 1/2 ማለት ደግሞ ግማሽ ነው።
ስለዚህ አንድ ግማሽ እዚህ ጋር ነው ማለት ነው። ይቺ point 1/2 ነች። ስለዚህ እንደዚህ ከሆነ እዚህ ጋም 3/6 እንደገና 2/4፣ ይሄ በአንድ point ላይ ነው ያረፉት። ይሄ ምንድነው የሚያመለክተው? ሶስቱም ክፍልፋዮች ምን ስለሆኑ ነው? እኩል ናቸው ወይም አቻ ናቸው ብለን እናስቀምጣለን። ስለዚህ ይሄንን ከግንዛቤ ይዘውት ወደ ጥያቄዎቹ ስንመጣ እንዴት አድርገን ነው አቻ ክፍልፋይ መሆናቸውን የምናውቀው የሚለውን ለምሳሌ ሀላይ የተሰጠን 3/5 እና 10/15 ነው። ይሄ የተሰጠን ጥያቄ። ስለዚህ እነዚህን አቻ ናቸው ብለን ለማወቅ 3/5 እኩል ነው 10/15 ብለው መጀመሪያ ያስቀምጣሉ። ከዛ በኋላ ይሄን ካስቀመጡ በኋላ ይሄኛውን በዚህ ያበዛሉ፣ ይሄኛውን በዚህ ያበዛሉ። 3 ሲባዛ በ15 እኩል ነው 5 ሲባዛ በ10 ይሆናል ማለት ነው። ስለዚህ 3 ሲባዛ በ15 45 እኩል ይሆናል 5 ሲባዛ በ10 50። ይሄ አረፍተ ነገሩ ምንድነው? ሐሰት ነው ማለት ነው። እኩል ስላልሆኑ ወደ ለላይ ይሄዳሉ። ወደሚቀጥለው ሲሄዱ ለላይ 2/3 እና 12/18 ተሰጥቷል። ስለዚህ ይሄንንም ልክ እዚሁ ጋር እንደሰራ ነው 3 2/3 እኩል ነው 12/18። እዛ ይችን በዚህ ያበዛሉ፣ ይችኛዋን በዚህ ያበዛሉ ማለት ነው። ከዛ 2 ሲባዛ በ18 እኩል ነው 3 ሲባዛ በ12። ይሄ ማለት ነው 2 ሲባዛ በ18 36 እኩል ነው 36። ይሄ አረፍተ ነገሩ ምንድነው? እውነት ነው ማለት ነው። ወደ ቀጣዩ እንያቸው። እሺ፣ ሐመር ውሃ ላይ 20/30 እና 4/5 እነዚህ ናቸው። ልክ በዚሁ አሰራር 20/30 እኩል ነው 4/5። ይሄን በዚህ ያበዛሉ፣ ይሄኛውን በዚህ ሲያበዙት 20 ሲባዛ በ5 እኩል ነው 30 ሲባዛ በ4። 20 ሲባዛ በ5 100 ነው፣ እኩል ይሆናል። ይሄ 4 ጊዜ 0 0 ነው። 4 ጊዜ 3 12። ይሄ ሐሰት፣ ይሄ አረፍተ ነገር ሐሰት ይመጣል። መላይ 5/7 እና 10/21 21። በዚሁ ተመሳሳይ አሰራር 7 እኩል ይሆናል 10/21። ይኸው ይሄን በዚህ ያበዛሉ፣ ይሄኛውን በዚህ ያበዛሉ። 5 ሲባዛ በ21 እኩል ነው 7 ሲባዛ በ10። 5 ጊዜ 1 5፣ 5 ጊዜ 2 10 እኩል ነው 7 ጊዜ 0 0፣ 7 ጊዜ 1 7። ይሄ ሐሰት ይመጣል ማለት ነው። ስለዚህ እውነት የሆነው ወይም አቻ ክፍልፋይ ናቸው የምንለው መልሱ ለላይ ይሆናል።
እዚህ መልሳችን ለ2/3 እና 12/18 ነው ማለት ነው። በጣም ጥሩ ማብራሪያ ነው። ለአምስቱ ጥያቄዎች የሰጠህን መምህር እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እንደ ማጠቃለያ እንግዲህ ብቁ የሆኑ ዜጋዎችን የተማሩ ዜጎችን ለማፍራት ተማሪዎች ደግሞ በተለይ እንደ ሂሳብ መምህርነት በሂሳብ ትምህርት ብቁ የሆኑ ተማሪዎችን ለማፍራት ከተማሪው፣ ከመምህራን እንዲሁም ደግሞ ከወላጅ ምን ይጠበቃል ትላለህ?
እሺ፣ ያው እንግዲህ የተማሪዎችን ውጤት ለማሻሻል ማን ነው የሚመለከተው የሚለውን በዋናነት ማየቱ ተገቢ ነው የሚሆነው። ምክንያቱም እንግዲህ ተማሪዎች ወደ ትምህርት ቤት ከመጡ በኋላ ኃላፊነቱን የሚወስደው መምህር ነው። ስለዚህ ቤት ከሄዱ ደግሞ ወላጅ ነው እንትን የሚለው። ትምህርት ቤት ላይ ያለውን እንቅስቃሴ፣ ያላቸውን ስነ ምግባር፣ የትምህርት አቀባበላቸው፣ ተሳትፏቸውን ከመምህሩ ወላጆች በመጠየቅ መረዳት መቻል አለባቸው። ይህ አንዱ ነው። ሁለተኛው ላይ ቤት ከሄዱ በኋላ ምንድን ነው ዛሬ የተማራችሁት፣ ምንድን ነው የምታጠናው የሚለውን ክትትልና ወላጆች ማድረግ መቻል አለባቸው። ስለዚህ ይሄ አንዱ የትምህርት ተማሪዎች ክትትላቸውን የበለጠ ያጎለብተዋል። ስለዚህ የተማሪዎችን ውጤት ለማሻሻል መምህሩ፣ ተማሪው፣ ወላጅ ሶስቱ ነገሮች በአንድ መሆን መቻል አለባቸው። ስለዚህ መምህሩ ብቻውን እንትን የሚል ከሆነ ተማሪው ለትምህርቱ ያለው ፍላጎት ከሌለ ውጤት አያመጣም። ስለዚህ ወላጅ ደግሞ ልጆችን ወደ ትምህርት ቤት ብቻ ልኮ ዝም ማለት የለም። ስለዚህ ትምህርት ቤት ከመጡ በኋላ እንዴት ነው ልጄ ብሎ ትምህርት ቤት መጥቶ መምህራንን ማነጋገር መቻል አለበት። ቤታቸው ከሄዱ በኋላ ደግሞ የቤት ስራቸውንም እንዲሰሩ፣ በተለይ ሴት ተማሪዎች ላይ ወላጆች ስራ ማብዛት መቻል የለባቸውም። ስለዚህ ያው የሴቶች ተማሪዎች ስራ ይበዛባቸዋል፣ እንደገና ደግሞ ትምህርት ስለዚህ ስላለ ጊዜ መስጠት መቻል አለባቸው። ሌሎችም እንግዲህ የትምህርት ባለድርሻ አካላቶች የእነዚህ ነገሮች በተለይ ትምህርት ቤት ላይ ያለውን የተማሪ የመምህሩ ብቻ አይደለም፣ አመራሩ ማንኛውም ነገር ይመለከተዋል። ስለዚህ እዚህ ጋር ተማሪዎች እንግዲህ ለትምህርት ራሳቸውን ማዘጋጀት መቻል አለባቸው። ምክንያቱም ተማሪ ያው ፍላጎት መኖር መቻል አለበት። ፍላጎቱ ከሌለ አስቸጋሪ ስለሚሆን ማለት ነው። ስለዚህ የተማሪዎችን ውጤት ለማሻሻል ሶስቱ አካላቶች የቅርብ ግንኙነት መኖር መቻል አለበት የሚል ነገር እንደ አጠቃላይ ማስቀምጠው።
መልካም መምህር፣ ጊዜህን መስዋዕት አድርገህ ለተማሪዎች ደግሞ የሚጠቅሙ ጥያቄዎችን አዘጋጅተህ መጥተህ ስላብራራህልን እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ተመልካቾቻችን፣ እንደተከታተላችሁት የዛሬዎቹ ጥያቄዎቻችን የሂሳብ ጥያቄዎች ነበሩ። በተለይ አምስተኛ ክፍሎች፣ ስድስተኛ ክፍሎች እንዲሁም እስከ 8 ያላችሁ ስለ ክፍልፋይ፣ ስለ ራዲየስ፣ ስለ ዲያሜትር የተለያዩ እውቀቶችን እንደጨበጣችሁበት ተስፋ እናደርጋለን። የዛሬው ዝግጅታችን ይህንን ይመስል ነበረ። አያንቱ ምሩ ከመላው የስቱዲዮ ባለሙያና እንዲሁም ከአስፈጻሚያችን ሳምራይ ግርማ ጋር በጋራ በመሆን አብሬያችሁ ቆይታ አድርጌያለሁ። ሳምንት ከሌላ መምህር ጋር በሌላ ዝግጅት እንገናኛለን። እስከዛው ሰላም።